በአንድ ገበታ መቀመጥ አቅቷቸው ተራረዱ።
እንደለበሰች ነው፣ እንደለበሰች ጫማዋንም እሷንም እንደለበሰች ነው አርዷት የወጣው።
ሰማያዊ ቤቱን ያቋረጠችበት በምድር ያለው ነፍሷ ቢቋረጥ ያ ስጋ ተመጋቢ ነው የምትመስለው፣ ላየን የደላን ነው የሚመስለው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ዛሬ እንግዲህ የታላቁን የበረከት ወር ታላቁን የበረከት ጊዜ ለመቀበል ምናልባት በፍስኩ ማለት ነው የመጨረሻዎቹ የሳምንቱ ቀን ላይ አርብ ላይ ነው የምንገኘው። ከፊታችን ያሉ ቅዳሜና እሁዶች ደግሞ ለስጋ ተመጋቢዎች በጣም ጥሩ የሆነ ቀን ያለው፣ ለጿሚዎች አላልኩም። ጾምን የሚጾሙት በፍቅር በደስታ በተድላ ጾሙ ሊገባ ነው ብለው የሚመገቡ፣ ጾሙ ወጥታል ብለው ደግሞ እንደዚሁ ሐሴት የሚያደርጉ ሳይሆኑ ለበረከት ወደ ቤታቸው እግዚአብሔርን የሚጋብዙበት ጊዜ ስለሆነ ልባቸውን አጽንተው በንስሐ ታጥበው በስጋ ወደሙ ለመታተም እንደዚሁ እንግዲህ ጥድፊያ የሚያደርጉበት እንጂ ከስጋ ነጋዴዎች ጋር አምባጓሮ የሚገቡበት ጊዜ አይደለም። ቅበላው ብቀላ የሆነ የሚመስልበት ካሳለፍነው ሳምንት መጀመሪያ ጀምሮ እንግዲህ የሀገራችን ኑሮ በትንሽ ይኖርበታል ወይም አለ ተብሎ የሚታሰብበት ሸማቾች የዚህ የስጋ ቤቱ ሰልፉ እልፍ ነው ልንነግራችሁ አንችልም። እሱን ወደኋላ እናነሳዋለን። ከዛ በፊት ግን ዛሬ የመጣንበት ጉዳይ እጅግ በጣም የሚያሳዝን፣ እጅግ እጅግ ልብ የሚሰብር፣ አንገትን የሚያስደፋ፣ የሚያስቆጭ፣ አንዳንዴ ዘመንን እንድንረግም ምክንያት የሆነን ጉዳይ ይዤላችሁ መጥቼ ነው። ከልብ ከልብ የሚያሳዝን የሚያሳፍርም የሚያሸማቅቅም ጉዳይ ተከስቷል በኢትዮጵያውያኖችና እሱን ጉዳይ ልነግራችሁ ነው። ልቤ ከልብ ያዘነበት ነው። እንግዲህ ሐዘን እንዳለ ሁሉ ሐዘናችንን በደስታ ለውጦ ንጋታችንን የሚያቀርብልን መድኃኒታችን ኢየሱስ ክርስቶስ አባታችን ለሁሉም ሰላም ያድለን። እንዲህ አይነት ክፉ ጊዜያቶችን እያሳለፈ ሰላሙን ያምጣልን። ከማስታወቂያ በኋላ ወደዚሁ ጉዳይ እንሄዳለን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት አለ። እሱን መልእክት እንሰማለን። ከዛ ባለፈ ደግሞ ወደ ቅድስት ሀገር ኢየሩሳሌም የምናደርገው ጉዞ ለመጠናቀቅ ጥቂት ጊዜያቶች ናቸው እየቀሩት። ወደ ቅድስት ሀገር ኢየሩሳሌም የሚደረገውን ጉዞ በተመለከተ ሁለቱን ማስታወቂያ ሰምተን እጅግ አንገታችንን ወዳስደፋን፣ ወዳስከፋን፣ ወዳስቆጨን ነገር እንመለሳለን ማለት ነው። አብራችሁ ነው። የምስራች እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘወትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን አብረን ተመልሰን ተገናኝተናል። በተከታይነት የምናመራው እንግዲህ ጋብቻ ክቡር ነው። ሰሞኑን አንድ ከመርካቶ የካህን ልብስ የለበሰ ግለሰብ ካህን ነው ብዬ ማለት ባልችልም ስለ ጋብቻ አንድ ነገር ተናገረ። በጣም በሚያሳዝን በሚያሳፍር መልኩ ምንድነው እሱ? ጋብቻ ሶስት አይነት ነው አለ። አንደኛው በቤተ መንግስት የሚደረግ ጋብቻ ነው አለ። ሁለተኛ ደግሞ በቤተ ክርስቲያን፣ በመስጊድ፣ በ church ሁሉ የሚደረግ ጋብቻ ነው። ከሁሉ የሚበልጠው ግን እኔና እናንተ ያለንበት አሁን በባህላዊ መልኩ የሚደረግ ነው አለ። እንግዲህ ቅድም ልክ እንዳልኳችሁ የመርካቶ ቄስ ያልኳችሁ ከዛ ጥምጣሙን መስቀሉንም ገዝተው የማያምኑበትንም ዕዳውንም ሊሸከሙ ያላሰቡበትንም ሞታቸውንም ያላወቁ መግናዛቸውን እንደተሸከሙ የማያውቁ ግን በስም ቅስና እንዲሁ ድቁና በግብር ደግሞ ቅፈላ የጀመሩ ሰዎች እንዲህ ጋብቻን ሲያጣምሙት የተመለከትንበት አጋጣሚ የሚዘነጋ አይደለም። ነገርን ያ ነገር ያነሰዋል ብለን ነው የዚህ አልባሌ ካህን ነኝ ባዩ በዛ ስም የተናገረውን ነገር ያነሳሁት። የከበረው ጋብቻ በስጋ ወደሙ የታተመ ነው። በስጋ ወደሙ የታተመ ጋብቻ ደግሞ መከነች፣ ሰነፈች፣ መከነ፣ ሰነፈ፣ ደከመ፣ አጣ፣ ነጣ ተባብለው ወይም አጣች ነጣች ተባብለው ላይለያዩ አንዳቸው ለአንዳቸው አጋር ሊሆኑ በስጋ ወደሙ የሚታተሙበት ሶስቱን ጉልቻ የሚጀምሩበት መኝታው ቅዱስ ነው ጋብቻም መልካም ነው የተባለውን አምላካዊ ቃልን የሚፈጽሙበት ስርዓተ ተክሊል እንዲሁ በቁርባን በቤተክርስቲያናችን ሲጋቡ እናያለን። እጅግ በጣም በሚያስገርም በሚያሳዝን መልኩ እኚህ ተጋቢዎች በአንድ ቆብ ያቃምላችሁ ተብለው የተመረቁ ሙሽሮች እንግዲህ በአንድ ገበታ መቀመጥ አቅቷቸው ተራረዱና ተለያዩ። ተራረዱና ተለያዩ። ተራረዱና ተለያዩ ያልኩት ምንድን ነው? ሁኔታው የሆነው ኢትዮጵያውያኖች ናቸው። በግብፅ ሀገር ነው የሆነው። መስከረም ላይ ነው በጋብቻ በቅዱስ ቁርባን ያገባት። እንደምትመለከቱት እጅግ በጣም በሚያሳዝን ልብን በሚሰብር መልኩ ክብረ መንግስት አካባቢ እንደሆነች ነው የነገሩኝ ልጅቷ። ሙሽራው ደግሞ እንደዚሁ ሀረር አካባቢ እንደሆነ ነው የተነገረኝ። ማለቴ ልቤም በደማ መልኩ ሰው አካሉን ሚስቴ ትሆናለች ብሎ ቃል ኪዳን የገባላትን እግዚአብሔር ቢፈቅድ ነገ ከሷ ፍሬ የሚያገኝን የተዘጋጀች ማህፀንን እንዴት ለማድረግ እንደወሰኑ ባላውቅም አርዷት በአራተኛዋ ቀኗ ተገኘች ሲባል ልቤ በጣም ከፋ፣ አዘነ። ተራርደው ያልኩት ለምንድን ነው? ይሄ በስጋ አረዳት፣ እሷ ደግሞ በነፍስ ይጠየቅበታል። ሰማያዊ ቤቱን ያቋረጠችበት በምድር ያለው ነፍሷ ቢቋረጥም ወይም እስትንፋሷ ቢቋረጥም ስለዚች ነፍስ እግዚአብሔር ይጮሃልና በሰማዩ ቤት ላይ ዋጋው እንደሚከፈለው ምንም ጥርጥር የለውም። እህት ናት የደወለችልኝ፣ እህት ነኝ ብላለች። ልቤ በጣም ነው ያዘነው። እስቲ የስልክ ልውውጣችንን ምን ይመስል ነበር የሚለውን እሱን ሙሉን ተከታትለን ዳግም እንመለስ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን አለሁ።
አለሁ ይመስገን። እህቴ ነበረች ካይሮና ከተጋቡ 5 ወራቸው ነው። መስከረም 5 ነው የተጋቡት።
እሺ።
አብረው ሲኖሩ ነበር። መሀል ላይ ክፍተት አለ አሉ እና
ስሟ ማን ይባላል? እስቲ ሙሉ ስሟ።
ትዝታ ሲሳይ።
ባለቤቷስ?
አድነው። ትንሹ ትንሹ።
አሀ፣ ትንሹ ነው የሚባለው።
አዎ።
እሺ፣ እኔ እናት እሺ።
በዛ ነው የማውቀው እና በእሑድ ለታ ነው አሉ። እሑድ ዕለት ትንሽ ተጨቃጭቋል ቤት ውስጥ። እንደለበሰች ነው እንደለበሰች ጫማዋንም ልብሷንም እንደለበሰች ነው አርዷት የወጣው።
በስመ አብ።
እርጉዝ የ5 ወር እርጉዝ ነበረች። ከተጋቡ 5 ወራቸው ነው። በተክሊል ነው የተጋቡት። አባሲያ የሚባል ቤተክርስቲያን ግብጽ ነው የተጋቡት። ካቴድራል ማለት ነው።
እሺ።
እሷ አገልጋይ ነበረች፣ መዘምራን ነበረች።
እሺ።
ከዛ አብረው ይኖሩ ነበር። ከተጋቡ ጊዜ ጀምሮ ጥሩ አልነበሩም አሉ። ትንሽ ያለመስማማት ነገር አላቸው። ግን እዚህ ደረጃ ያደርሳል ብሎ ማንም ያሰበ የለም። ኋላ እንደገባ እሷም እንደለበሰች ነው አርዷት ወጣ። አርዷት አንሶላ አልብሷት በር ዘግቶ ሄደ። አንድ ጓደኛችን አለች። አዎ፣ ካይሮ ደግሞ አገልጋይ ናት፣ መዘምራን ነበረች።
አብረን ነበር የምናገለግለው። በጣም የምትወደድ የምታሳዝን በጣም ልጅ የሆነች ነው። ገና 28 አመት ልጅ ናት።
የት ቤተክርስቲያን ነበር የምታገለግለው?
አባሲያ የሚባልበት ካቴድራል። ካቴድራል ግብጽ፣ ማርቆስ የማርቆስ መንበር ያለበት እዛ ነበር እኔ የማገለግል ነበር። እዛው እህቷ ነኝ። እውነት ለመናገር እኔ መጀመሪያም ጋብቻቸውን አልወደድኩትም ነበረ። ልጁ ጥሩ አልነበረም ይባላል እና ከዛ ያው አስክሬኗን ፖሊስ መጣ። እዛ በር ሰብረው ልጆች ነው መጀመሪያ ደንግጠው ልጆች ነበረ ሲሸት ሲያጧት ጊዜ ሸተተ ግቢውና ከፍተው ከመግባታቸው በፊት ዘበኛውን ይዘው መጥተው ከፖሊስ ጋር አሳዩት። እዛ አካባቢ ያሉት የመጡትንም ልጆች ፖሊስ ያዛቸው፣ አሰራቸው። ያው ሰብረው ሲገቡ በጣም ሽታው ከባድ ነበረ። መጨረሻ ሁሉም ከታሰሩ በኋላ ያው ፖሊስ ሲያጣራ ሲያጣራ መጨረሻ አወቀ። በቢላ አርዷት ነው ሄደው አንገቷን። በጣም የምታሳዝን ገና የ5 ወር እርጉዝ ናት። በዚህ ላይ እንዳገባች ነው፣ በተክሊል ነው ያገባችው። እሷ በድንግልና ነው፣ እሱ እንኳን ተክሊል አልለበሰም። እንደዚህ አድርጎ ጥሏት ጠፋ።
እናንተ መቼ ነው የሰማችሁት?
እኛ ትናንት ነው የሰማነው።
ማን ነገራችሁ? በፌስቡክ ነው ወይስ ሰው ደውሎ?
አይ ሰው ልጆች አሉ እዛ ሊፈልጓት ሄደው ቤተሰብ አሉና ሲደውሉ አታነሳም፣ ሲደውሉ አታነሳም። በመጨረሻ ተሰብስበው ሲሄዱ እነዚህ ፖሊስ የያዛቸው ማለት ነው። ፖሊስ ከያዛቸው በኋላ እነሱም ፖሊሱ ካጣራ በኋላ እነሱን ወስዶ እንዴት አድርጎ እንዳረደ አሳያት ለአንዷ እህታችን።
ተይዟል አሁን እሱ?
አይ አልተያዘም። እሱ አምልጧል። ወደ አስዋን የሚባልበት አካባቢ ሄዷል ይባላል።
ማን ነው ታዲያ ያሳየው?
ፖሊስ ነው ያሳያቸው አስክሬኑን። እንዴት አድርጎ
እንዳረደ ወንጀለኛውን የሚያሳየው እንጂ ፖሊስ ነው ያሳየው።
ፖሊስ አሳያቸው መጨረሻ ከቤተሰብ የሆነ ሰው አየው እንዲያዩ ተደረገ።
አስክሬኗን።
ከዛ አንስቶ አሁን ወደ ሆስፒታል አስገባ። አሁን እኔ ነገ ሄጄ አስክሬኗን ጭኜ እመጣለሁ።
እግዚአብሔር መጽናናቱን ይስጣችሁ።
አሜን።
እግዚአብሔር መጽናናቱን ይስጣችሁ። የምንሰማው ክፉ ነው። የእህታችንን ነፍስ በገነት ያኖርልን። እንደው ጋብቻው ላይ እኔም አልወደድኩትም ሲሉ ነበረና መጀመሪያ ላይ ማለቴ ለዚህ የሚያበቃ ነገር ነበረ ነግረዋት ነበረ መጀመሪያ ላይ?
አዎ ያው ልጁ ይታወቃል። ያው እሷ እንዳልኩ ተክሊል የለበሰች ልጅ ናት። ስርዓተ ቤተክርስቲያን ያላት ናት። እኔ ከዚህ ከካይሮ ስወስዳት የ18 አመት ልጅ ሆና ነው። አሁን ገና 28 አመት ሞላት እና ጨዋ ናት። በጣም ነው የምትወደደው። በቃ ከበሮ ስትመታ ራሱ በእውነት በጣም በጣም የድሮ አመታት ነው የምትመታው። ከበሮዋ ራሱ ጎበዝ አገልጋይ ናት። እዚህ ሀገር እያለች ክፍለ ሀገር የክብረ መንግስት ልጅ ናት። የመድኃኔዓለም ደብር አገልጋይ ነበረች እና ከስር ነው ያደገችው እና ከሱ ጋር ከተቀራረቡ በኋላ ያው ባህሪውን ስሰማ አልወደድኩምና መከርኳት ይቅር ብዬ መክሪያት እኔ ወደ ኢትዮጵያ ለፍልሰታ መጥቼ ቤት እንደ እጁን እንዳስገባ ላቅም አሳመናት። ጋብቻውን ፈጸሙ።
በአጭር ጊዜ ነው የተጋቡት?
አዎ በአጭር ጊዜ ነው የተጋቡት።
የት አካባቢ ሰው ነው እሱ?
እሱ የሀረር ሰው ነው። ቆቱ ነው፣ ሀረር ቆቱ ይባላል። እንደዚህ አድርጎ ቡዳ አድርጎ።
ቤተሰቡን አታውቁም? ከቤተሰብ ጋር አልተቀላቀሉም?
አልተቀላቀለም። እህቱ ካይሮ ነበረች። አብረው ጠፋች። እሷም የለችም። አብራው ጠፋች። እሷንም እየፈለጓት ነበር ካይሮ፣ ልትገኝ አልቻለችም። እንግዲህ እግዚአብሔር ደሟን ይበቀል። ግን እንደው በሚዲያው በምትችሉት ነገር እንደዚህ ሜዳ ላይ በጥሏት ሲሄድ እውነት ልብ የሚሰብር ነው። እንደገና እርጉዝ ናት። በዚህ ላይ በተክሊል ያገባች ድንግል ልጅ ናት። በዚህ ላይ አገልጋይ ናት። እኔ እንጃ ለሰሚውም በጣም ያማል። እግዚአብሔር ፍርዱን ይስጥ።
እግዚአብሔር ከእናንተ ጋር ይሁን። ነፍሷን በገነት ያኑርልን።
አሜን።
አይዟችሁ፣ እኛ የምንችለውን ነገር ሁሉ እናደርጋለን። እንግዲህ ዋናው ዓላማው ወደዚህ ሚዲያም ስንናገር ሰዎች እርስ በርስ እንዲዋደዱ፣ ካልቻለ ሽማግሌ እንዲያስገቡ፣ ካልሆነ ደግሞ በሰላም መለያየትም አማራጭ ሆኖ ሳለ እንዲህ አይነት ህይወትን ክቡር የሆነውን የሰው ልጅ ነፍስ ማጥፋት እጅግ ከባድ ነው እና መጽናናቱን ይስጣችሁ።
አሚን።
እሺ።
አሚን።
እሺ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን ዳግም ተመልሰን ተገናኝተናል። እንግዲህ ከእኛ ጋር ቆይታን ስላደረጋችሁ እያደረጋችሁ ስለሆነም ከልብ አመሰግናለሁ። የዚህን ያህል ጭካኔ፣ የዚህን ያህል ግፍ፣ የዚህን ያህል መከራ ምን እንደሆነ አላውቅም እንደተረዳችሁትና እንግዲህ ዛሬ ወደ ግብፅ ትበራለች የእህቷን አስክሬን ለማምጣት። በድንግልና የቆየች የጸናች እህት እንደነበረች ነው የተነገረው። በቤተ ክርስቲያንም አገልጋይ እንደነበረች ነው። ስለዚች ነፍስ ስንል ሁላችንም እንግዲህ በያለንበት ጸሎት ልናደርግ ይገባል። ዘመናችን ከፍቷል። አዎ ብዙ ጊዜያቶችን እንዳሳለፍን እናውቃለን። እንግዲህ በስጋ ወደሙ ታትመው በቅዱስ ቁርባን እንደዚህ ስርዓተ ጋብቻቸውን ካደረጉ በኋላ ለዚህ ያበቃቸውን ጉዳይ ባናውቅም እግዚአብሔር ፈራጅ እንደሆነ እናምናለን። ግን ሲሰማ ይከፋል፣ ሲሰማ ይከብዳል። እጅግ በጣም እጅግ በጣም ያማል። እንዲህ አይነቱን ነገር እግዚአብሔር ከምድራችን ላይ ያጥፋ። ለምድራችን ሰላም፣ ጋብቻንም እግዚአብሔር እንዲባርክልን ሁላችን ጸሎት ልናደርግ ይገባል። እንግዲህ ከፊታችን የአብይ ጾም ነው የሚመጣው። ቅዳሜና እሁዱን የምንበቀለውም ስጋውን ተበቅለን የምንቀበለውን ጾሙ መምጫውን ተቀብለን በረከት ተቀብለን በንስሐ ተቀብለን ራሳችን አጽንተን እንግዲህ የፊታችን ሰኞ በህብረት ስለ ሀገር፣ ስለ ማህበረሰብ፣ ስለ ግል፣ ስለ ቤተሰብ፣ ስለ ቤተ ክርስቲያናችን፣ ስለታመሙ፣ ስለታሰሩ፣ በባህር ላይ ስላሉ፣ ስለተሰደዱም ጭምር ጸሎት የምናደርግበት ነው። ይህ ጸሎታችን ከጣሪያ በላይ እንዲያርግ፣ ጸሎታችን ልመናችን እንዲሰማ፣ አንዳችን በአንዳችን ላይ ቂም ሳንይዝ የበደልን ክሰን የተጣላን ታርቀን በአንድነት ሆነን እንድናለቅስ፣ በአንድነት ሆነን ጸሎት እንድናደርግ፣ በአንድነት ሆነን ሱባኤ እንድንገባ የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር በረዳን፣ እግዚአብሔር ባገዘን መጠን ክፉ የሚባሉ ጉዳዮችን ወደ ሚዲያው ይዘን ባንወጣ የግድ ካልሆነ በቀር እንዲህ በቻለን መጠን እንግዲህ ያለ የሚቀጥሉትን 2 ወራት ለክርስቲያኖች ይጠቅማሉ ያልናቸውን ሀሳቦች ቀድመን ተዘጋጅተንበታል። ከኛ ጋር ሆኑ። ሰኞ ሰኞ፣ ዘወትር ሰኞ ሰኞ እናንተ በበረከት የምትሳተፉባቸውን፣ የበረከት ስራ የምትሰሩባቸውን፣ የቤተ ክርስቲያን የሚታገዙ የበረከት ስራን የምትሳተፉባቸውን ቤተ ክርስቲያናቶችን፣ ገዳማቶችን በዶክመንተሪ ይዘን መተናል። ዘወትር ሰኞ እንግዲህ አስራቴን የት ላስገባ፣ ስጦታዬን የት ልላክ፣ የጽድቅ በሩን በየት በኩል ላግኝ የምትሉ ዘወትር ሰኞ ሰኞ ከፊታችን ሰኞ ጀምሮ ዶክመንተሪና interview ን ሰኞ ሰኞ ወደ እናንተ ይቀርባሉ፣ በአብይ ጾም ማለት ነው። እንደዚሁ ማክሰኞ ላይ ደግሞ ሌላ አንድ በአዲስ መልኩ እየጀመርን ያለነው ፕሮግራም አለ። እግዚአብሔር ያግዘናል፣ ይሳካልናል ብለን እሱን እንጀምራለን። እንደዚሁ ረቡዕ ረቡዕ ደግሞ ሰኞ በለቀቅናቸው ቪዲዮዎች ላይ react እናደርጋለን። የገንዘብ ማሰባሰቡን በደንብ በእጥፍ ሊሄድ የሚችልበት ሀሳቦች የሚሸራሸሩበት የባንክ አካውንቶቹን ሌሎቹንም ሁኔታ ከገዳማቱ ከአብያተ ክርስቲያናቱ ጀርባ ያሉ ነገሮችን እንደዚሁ የምንነግራችሁ ይሆናል ማለት ነው።
ሐሙስ ላይ እንደዚሁ ዕቅበተ እምነት ላይ እንደዚሁ በደንብ እንገናኛለን። አርብ የመደበኛ reaction ቪዲዮአችን ላይ ከእናንተ ጋር ቆይታን የምናደርግበት ነው። ከወንድማችሁ ከወንድሜ አርአያ መካሻ ጋራም እንደዚሁ የምንገናኝበት አንድ ፕሮግራም አለን። እግዚአብሔር ያግዘናል ማለት ነው። በዚህ መልኩ ከሰኞ እስከ አርብ ከእናንተ ጋር ቆይታ እናደርጋለን። እግዚአብሔር ያግዘን። እንግዲህ ጾሙ ማብቂያው ላይ ትንሣኤ ነው። ከትንሣኤው በፊት ሆሳዕና ነው። ሆሳዕናን አሳልፈን ደግሞ ለሰሞነ ሕማማት በቅድስት ሀገር ኢየሩሳሌም ላይ እንገኛለን። በቅድስት ሀገር ኢየሩሳሌም ደግሞ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ ከነጋሽ ሚዲያ ጋር በመተባበር እጅግ ለስጋም ለነፍስም የሚጠቅመውን የሚሆነውን መንፈሳዊውን ጉዞ አዘጋጅተንላችኋል። ክቡራን ተመልካቾቻችን፣ በእኛ ጉዞ ስታደርጉ ከእኛ ጋር ስትሄዱ አንደኛውና ትልቁ advantage በቅድስት ሀገር ኢየሩሳሌም ስትቀመጡ የምትይዙት ሆቴል ለጎለጎታ፣ ለኪዳነ ምሕረት፣ ለዴር ሱልጣን፣ በአጠቃላይ በኢየሩሳሌም ላሉ ቅዱሳን ቦታዎች፣ ለደብረ ዘይት፣ ለብዙ፣ ለጽርሐ ጽዮን፣ ለሁሉ እነዚህ ቅዱሳን ቦታዎች ሄዳችሁ ማታ ማታ በእግር ተሳልማችሁ እንድትመጡ አቅራቢያ ያለ ሆቴል የምናሳርፍ ነን። ስለዚህ ቅድስት ሀገር ኢየሩሳሌም ላይ ሄዳችሁ ከጉብኝቱ ከመሳለሙ በ group መሳለሙ በኋላ መልሳችሁ ከክርስቶስ ጋር ለመገናኘት በቀራንዮ ለመቆየት ብትፈልጉ ተጨማሪ ትራንስፖርትን አታወጡም፣ አትቸገሩም። በዛ አቅራቢያ የያዝን መሆናችን ልዩ ያደርገናል። ከዛ ባለፈ ደግሞ ለነፍስ የሚሆነውን በፍቺው ዕለት፣ ከፍቺውም በኋላ ደግሞ እንዲሁ በበዓሉ ዕለት ኢትዮጵያ ሀገራችሁ ያለን እስኪመስል ድረስ የሀገራችንን ምግቦች አዘጋጅተን እዛው ማዕድ የምንጋራበት፣ በጋራ አጋፔን የምንካፈልበት፣ ኢትዮጵያ ውስጥ እንዳላችሁ በዓል እንዲመስላችሁ ማድረጉ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም እንዲሁ ጉዞ ልዩ ያደርገዋል። የሆቴሉን ምግብ ተመግባችሁ እንዲሁ ጾሙን አትፈቱም ማለት ነው። ከዛ ባለፈ ደግሞ ለስጋችሁ ይህን ያህል ከተጨነቅን ለነፍሳችሁ ደግሞ ዘማሪያንን ሰባኪያንን ጭምር አዘጋጅተን በእያንዳንዱ ጉዟችን ከመነሻ ሆቴላችን እስከምንሳለምባቸው ቦታዎች በመንገድ ሳይቀር ወደ ቅድስት ሀገር ኢየሩሳሌም እንግዲህ ስንሄድ ወንጌልን ነው የምንረማመደው። እነዛን ቅዱሳን ቦታዎች በሙሉ ገለጻ እየተደረገላችሁ ቆይታችሁም በነጋሽ ሚዲያ ቪዲዮ እንዲሁ እየተቀረጸ ለማስታወሻ ለእናንተ የሚሰጥበት ነውና እጅግ በጣም መንፈሳዊነቱን የጠበቀ በምንም ጥርጥር እንግልት የሌለበት ፍጹም ሐሴትና ተድላ የሞላበትን ቆይታ አድርጋችሁ የምትመለሱበት መሆኑን እንዲሁ በአክብሮት ልገልጽ እፈልጋለሁና ከስር በምትመለከቱት ስልክ ቁጥር እንድትመዘገቡ ለማለት ነው። ከውጭ ያላችሁ እናቶቻችሁን እንደ እናታችሁ፣ አባቶቻችሁን እንደ አባት አድርገን አሳልመን ይዘን እንመለሳለንና እንዳታስቡ። ሰላም እግዚአብሔር ከኛ ጋር ነው። ደውሉልን። ወደ መጨረሻው ጉዳይ ሳመራ እንግዲህ የፊታችን ቅዳሜና እሁድ ነገ ማለት ነው። ነገና ተነገ ወዲያ ኢትዮጵያ ስጋ ተመጋቢ ነው የምትመስለው። ላየን የደላን ነው የሚመስለው። በተለይ ከውጭ እንግዶች ቢመጡ ለፖለቲካም ይመቻል። ይቺ ቅዳሜና እሁድ በነገራችን ላይ ለእንግዶችም ዞር ዞር አድርጎ እንግዶችን ማስጎብኘት ቢቻል ኢትዮጵያ የሞላላት የደላት ሐሴት ፍስሐ ላይ ያለች፣ ማንም ሰው በደሞዙ ኮርቶ የሚኖርባት ሀገር ነው የምትመስለው። ስጋ ቤቶቹ ክፍት ናቸው። በጣም ይገርማል። ከምን እስከ ምን የሚባልበት የለም። ካልበላችሁ የዘመን ፍጻሜ ነው፣ ጾሙን አትጾሙም እንደ አንድ መስፈርት ነው የሚመስለው እንጂ ጾሙን ለመቀበል ዝግጁነት ሳይሆን ይቺን 2 ወር ትሞታላችሁ የሚባል ነው የሚመስለው። እንግዲህ እውነቱ ሲነገር ደግሞ ምን ይሉናል? ሌላ ጊዜ ኢትዮጵያውያን ስጋ ሳይመገቡም ከ2 ወር በላይ የሚቆዩበት ጊዜም አለ ተብሎ ይነገራል። ቀልድ ይሁን እውነት አላውቅም። ይቺ ቅዳሜና እሁድ ግን ሁሌ በቃ ስጋ ተመጋቢ እንደሆንን የሚመስል ነው። ከሰራተኛ እስከ አሰሪ፣ ከላኪ እስከ ተላላኪ ሁሉም መገናኛው ስጋ ቤት ነው። በጣም በሚያስገርም መልኩ የግድ የሚመስልበት ነው። ከአቅም በላይ የሚደረግበት ነው። የሌለውም አዋጦ ከሰው በታች አልሁን ብሎ ስጋ የሚመገብበት ጊዜ ነው። በዚህ ውስጥ ግን በጣም የሚያም አለ። ስጋዋን አገኘም አላገኘም ቢያንስ ይሽተት ብሎ በደረቅ ምጣድ ላይም ሞራውን የሚያንጨረጭርም አለ። ለምን?
ከሰው ላለማነስ ሽታው ቢያንስ እዛ ጎረቤት ይድረስና ተመግበዋል ተብሎ እንዲታሰብም የሚያደርግ በጣም ብዙ የጎደለባቸውም ጭምራሉ። እመኑኝ፣ አቅም ያላችሁ አቅም አለን የምትሉ ምግቡ ከአንድ ቀን አያልፍም። ይህን ቀጣዩን ወር የቁርሳችሁን እንዲህ ከሰው አላንስም ልጆቼ ከሰው ሊያንሱ አይገባም ብለው የሌላቸውን አውጥተው ለሚጣጣሩ ማንም አጋዥ የሌላቸውን ቁርሳችንን ለነሱ እየላክን የቁርሳችንን ወጪ ወደ ገዳማት እየላክን የቁርሳችንን ወጪ ለሚገነቡ አብያተ ክርስቲያናት እየሰጠን የጽድቅ መንገድን እንከተል። ግድ የለም ምግቡም መጠጡም ከበዛ ሕመም ነው። በልኩ አድርገ ነው ክርስቶስን ብቻ የምናስብበት ወር አድርገን እንጂ ሆድ የምንሞላበት ሰውነት የምንጠግንበት አይደለምና ሳይንሱም እንግዲህ ከስጋው አትክልቱ ለሰውነት ጥሩ እንደሆነ ይነገራልና በዛ ባይሆን ቅበላውን ብቀላ ባታደርጉት። ቅበላ የተባለበት ዋናው ነገር ከዚህ በፊትም ነግረናችኋል። ራስን ለንስሐ፣ ራስን ለጾም፣ ራስን ለጾም ጸሎት፣ ራስን ለሱባኤ የምናዘጋጅበት ነውና እግዚአብሔር እንግዲህ የልቦናችንን መሻት ሁሉ አይቶ ከኃጢአት በቀር ሁሉን ይፈጽምልን። እኛም ወደ ቤቱ የምንመለስበት በኪዳኑ በቅዳሴው ከቤተ ክርስቲያኑ ማንጠፋበት ከቻልን በሰርክ ጉባኤውም ጭምር የምንገኝበት ጊዜ ያድርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት እንዲሁም ደግሞ የቅድስት ሀገር ኢየሩሳሌም ጉዞን ተከታትለን በዚሁ እንሰነባበታለን። መልካም የጾም ወራት። የምስራች እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘውትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከ5 በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።